በቃ ተው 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 ተው። አይ ቀጭኑ ቀጭኑ ቀስ ቀጭኑ ተረጋጋ። ቀጭኑ ቀጭኑ ተረጋጋ። ቀጭኑ ተው። ቀጭኑ ተው። ቀጭኑ ተው። እንካ እንካ።
እንዲቹ ነጋ፣ እንዲቹ ነጋልኝ። ስገላበጥ በዚህ ጋር ግድግዳ ሲገጨኝ ስገላበጥ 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 አልጋው ታሸ። እንዲቹ ነጋት። ኧረ አንጀት ይቃጠል፣ ተቃጠል፣ አንጀት ይቃጠል። እኔ ተቃጠልኩኝ። እንግዲህ እንደዚህ አይነቶች ናቸው ባል የሚባሉት፣ አባት የሚባሉት። እንደዚህ አይነቶቹ ነው ሴቶች አግቦ ሴቶች አግቦ የምትሉት። እንደዚህ አይነቶቹን ቅዘናሞች ናቸው። አብዛኛውን ህብረተሰብ፣ አብዛኛውን የኛ ህብረተሰብ እንደዚህ አይነት ነው። አብዛኛው ወንድ እንደዚህ ነው። አሁን ይሄ አሁን ሚስት ይኖረዋል፣ ሚስት ልጆች ምናምን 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 አሉት። ይሄ ገንዳ እንደዚህ አይነት ገንዳዎች ማለት ነው አላቸው። እንግዲህ ይሄ ምን በልቶ ይሆን የፈላበት? ከዚህ እንዲህ ከዚህ ከባድ እኮ ነው። ሰው እንዴት የእናቱ ተው፣ ይሄ እንኳን የእናቱን እናት ላይ እጅህን በሙሉ ኃይል በቃ በቃ በዚህ ጋር አሁን እሱ ጀግና ሊባል ነው guys። እሱ እንደዛ ነው feel እያደረገ ያለው። እንደዚህ ሲያጋጫት በዚህ ጋር ዞሮ ሲሰጣት አሰናዘሩን አያችሁ? እንደዛ ነው እሱ እዛ ውስጥ ነው ያለው። ይሄ ማን ነው ቦክሰኞቹ እሱን የሆነ እየመሰለው ነው ገባ የሚሰነዝረው። በቃ እሱን የሆነ እየመሰለው ነው። በቃ እንደዛ ነው feel እያደረገ ያለው። አብዛኛዎቹ ህብረተሰብ እንደዚህ ናቸው። ይሄስ ቀጭኖ ተው፣ ቀጭኖ ተው፣ ቀጭኖ ቅዘን፣ ተረጋጋ፣ ራስህ ቅዘና ፈስ ሄዳ አትሞላለትም። ካዘንክ አታዝንማ። አንተም እንደሱ ነህ። አንተ አሁን ጀግና ልትባል ነው። ቪዲዮ ቀርጸ ጀግና ልትባል ነው። ቪዲዮ ቀርጸሃል። Okay፣ ስለቀረስክ ጥሩ ነው። ብዙ አሉ እንደዚህ አይነት ባለጌዎች ማለት ነው። ግን እዛ ቢያንስ ቪዲዮ እየቀረስክ ሄደ በቦክስ አትሞላለትም። ወንድ አይደለ? ለነገሩ አንጠለጠላችሁ እንጂ የእናንተ ወንድ ወንድ አይደላችሁ። የኛ ወንዶች በተለይ አብዛኞቻችሁ፣ በጣም ጥቂቶቹ ናቸው ወንድ የሚባሉት። ለአባትነት፣ ለወንድምነት፣ ለወንድነት ማዕረግ ሊበቁ የሚችሉት በጣም ጥቂቶች ናቸው። ሌሎቻችሁ እንዲሁ ስላንጠለጠላችሁ ነው ዝርክርኮች። ቀጭኑ ተው፣ ቀጭኑ ተረጋጋ፣ ሄደ ሽለምጥምጥ። ወይኔ አንጀቴ ተቃጠለ። አብዛኛውን የኛ ህብረተሰብ የሚወርሰው ተንኮልን ነው guys። ጥሩ ነገር መውረስ አይችልም። የሚወርሰው ተንኮልን ነው። ሰው ተሳስቶ አንዴ ይመታል፣ ተሳስቶ ሁለቴ ይመታል። አረ ማን ነው ቦክሰኛው? ይሄ እንደዛ የሆነ እየመሰለው ነው። በዚህ ጋር ዞሮ በዛ ጋር ዞሮ በሙሉ ኃይሉ ሻሿ እስኪወልቅ ድረስ።
በዛ በኩልስ ያለው ወንድ ምንድን ነው ያደረገው? ልክ ሲገፈትርበት መልሶ ገፈተረው። ኳስ ናቸው እኮ የእኛ ሀገር ሴቶች ኳስ እኮ ናቸው። የነዚህ የነ ቅዘናሞች መጫወቻ ኳስ ናቸው። እነዚህ ነው አግቡ የምትሉት። ሴት ልጅ እድሜዋ ያልፋል። ኧረ ወደዛ። አብዛኛዎቹ እንደዚህ ናቸው። ሰይጣን ማግባት አይሻልም እንዴ? እንደዚህ አይነት ሰው ከማግባት። ይሄ እንግዲህ በአደባባይ ሰው በተሰበሰበበት እንዲህ እየሰነዘረ ሚስቱን ደግሞ wrestling ነው የሚጫወትባት ቤቱ። እንደዚህ አይነት ወንድ guys፣ ሚስቱን wrestling ነው የሚጫወትባት ቤቱ ውስጥ። አውቃለሁ እንደዚህ አይነት ወንድ። እኔ እንደዚህ ወንድ ራሱ ማለት አልፈልግም። እነዚህ ምንድን ነው ወይ ወንድ የሚለው ነገር የረከሰ ቃል ነው፣ ወይም ደግሞ ለነሱ አይገባቸውም። ዝም ብሎ ለአመሉ የተሰጣቸው ታውቃላችሁ። አንዳንዴ ምን እንደሚሰማኝ እንደው እነዚህ አይነት ሰዎች እኔ አሁን okay አቅም የለኝም ምናምን፣ ግን እንደው ቢሰጡኝና እጃቸውንና እግራቸውን ወደኋላ አስሬ በቃሪያ ጥፊ፣ በጥፊ፣ በቦክስ፣ በቴስታ ምና የምር እንደዚህ ይሰማኛል። ባረጋቸው በቃ አንጀታቸውን ባሳርረው። በበቀል አላምንም ምናምን፣ ግን በቃ እንደዚህ እንዲሰማኝ ያደርገኛል። እኔ የምለው ህብረተሰቡ ራሱ አሁን እዛ ጋር ብዙ ሰው ነው ያለው። ይዛችሁ አትደቁሱትም? ለምንድን ነው ዝም የምትሉት? ይሄ እግሩን ከፍታችሁ እንደ ዶሮ አትገነጣጥሉትም? እንደዚህ አይነት ወንድ ይሙት። ይሄ ሁሉ ሰው ተሰብስቦ ለምን ስትመቱ ዝም ትላላችሁ? ይሄ እኮ ጭንቅላት የለውም፣ አልተሰጠውም፣ አፈር። ይዛችሁ አትደቁሱትም? ይዛችሁ አትደበድቡትም? ተባብራችሁ። More ደግሞ ያናደደኝ guys ይሄ የልጁ ድምፅ ቀጭኑ ጓደኛው ይሆናል እኮ፣ ቀጭኑ ተው ቀጭኑ። ወይኔ እኔ በሆንኩኝ እንትኑ ላይ ዘግቼለት እድሜ ልኩን እንዲጸጽቶ ነው ማድረጉ። መመታታቸው አልቀረም። ያው ቪዲዮ አጠረ እንጂ እንግዲህ እስከሚወጣለት ጥጋሙ ወይም እስከሚደክመው ድረስ እየደበደባቸው ነው። አጥሩ ሊገነጠል እኮ ነበር። ቆርቆሮ ይሁን በር አላውቅም። ሴትዮዋን እንዲህ ሲገፈትራል ገፍትሮ አልቶ። እኔ እኮ የሚገርመኝ የጭካኔ ምንድን ነው ማለት ምንድን ነው የሚበሉት ወታደሮች? ምንድን እንደሚበሉ አላውቅም። የሚያስጨክን ነገር ነው እንደሚበላው። ወታደር ፖሊስ እኮ ምናምን እኮ መሸሸጊያ ነው መሆን የነበረበት። መደበቂያ እኮ ነው መሆን የነበረበት። መከታ ነው መሆን የነበረበት። ጠባቂ ነበር መሆን የነበረበት። ሰላም ነበር መሆን የነበረበት። ሽብር አይደለም። የኛ ሀገሮቹ ግን አሸባሪዎች ናቸው። አሸባሪዎች ናቸው። ሰላሞች አይደሉም። ሰላም ነሺዎች ናቸው። ጠባቂዎች አይደሉም፣ አጥፊዎች ናቸው። እንደው ተሳስቶ ጥሩ ልብ ያለው ካልሆነ በስተቀር ሁሉም እንደዚህ ናቸው። እኔ የሆነ ጊዜ ላይ ማታ ላይ walk አደርጋለሁ ሀገር እያለሁ ማለት ነው። Walk እያረኩኝ አንዱ ጥጋበኛ መጥቶ አብረሽኝ ካልሄድሽ አለ። በጣም እኔ ቂጤን የጣልኩ ዱርዬ ነኝ በዛ ጊዜ፣ በራሴ ነኝ ራሴ ወንድ ነው መስሎ እንዴት ሴት መሆኔንም እንዳወቀ አላውቅም። እንደዚህ ኮፍያ አድርጌ ምናምን እየነጠርኩኝ ነው የምሄደው። ከዛ ጨለማ አካባቢ ነው ያው ሰፈሬ ውስጥ ከመግባቴ በፊት ጨለማ አለ እና እዛ ሰክሯል ምናምን። ከዛን አለፍ ብሎ ደግሞ ሱቅ አለ። እዛ ሱቅ ላይ ፖሊስ ቆሟል።
ሰዎችም አሉ የሰፈር ወንዶች እንደዚህ ሱቅ ላይ የሚያመሹ ምናምን። እና ከዛን በጣም ተፈታተነኝ ልጁ ማለት ነው። የት ታውቀኛለህ ምናምን ምናምን ብዬው ከዛን አብረሽኝ ካልሄድሽ እገልሻለሁ ምናምን አለ። ጩቤ ምናምን ይዘዋል። እንደዚህ ጩቤ ስላችሁ እኛ ሀገር አሉ ብዙዎቹ እንደዚህ የሚወጉበት ይይዛሉ። ይሄ የወፍጮ ቤት ምናምን እህል እንደዚህ መብሻ ምናምን ይዘዋል። እና እኔ ለራሴ ጉልበተኛ ጉልበተኛ ይሰራኛል። እስቲ ወንድ ንካኝ ምናምን አልኩት። ምን ስለሆንክ ነው፣ የት አባት ታውቀኛለህ ምናምን ስለው አወጣው። እወጋሻለሁ አለኝ። ከዛን እወጋሻለሁ ሲለኝ እሺ ቀጠሮ ነበረብኝ፣ በቃ ከአንተ ጋር ሄዳለሁ፣ ግን ስልክ ልደውል አንዴ አልኩት። ከዛን እሺ ምናምን ብሎ ስልክ ልደውል ብዬ እኔ እንግዲህ ጋሻ መከታ መሸሸጊያ አገኘውኝ ብዬ ነው። ሱቅ ዋጋ ከደረስኩኝ ሰዎችም አሉ፣ ብርሃን ነው ሱቁ ላይ መብራት አለ፣ ማንም አይነካኝም ብዬ ነው። አታልዬ እንደምንም አታልዬ ሱቁ ጋር ሄጄ በቃ ሂድን አላቀውም ምናምን ብዬ ነገርኳቸው። Guys፣ እነሱ ፊት ጠበጠበኝ፣ አይገልጸውም። ጠበጠበኝ ሰውየው፣ ማላቀው ሰው በጥፊ በእርግጫ ምናምን ምናምን እንዲህ አጣምሮ ያህል ፖሊሱ የሰፈር ሰው ያልኳቸው የወንድሜ ጓደኞች ናቸው። እዛ አብሮ አጋጣሚ የሆነ ወንድሜ ያን ቀን የለም እንጂ ሱቅ ላይ የሚቆሙ ናቸው። እና የሰፈር ሱቅ የሚያውቁም የሆነ ጊዜ ላይ በጣም ብር ነበረኝ። በእውነት ነው የምላችሁ። 100 ብር ሰጥቼ ከዛ ሱቅ መልሱን አልቀበልም። የድሃ ምንድን ነው የሚባለው ድሃ ብርቁ ምናምን ነገር ይሰራኝ ነበረ። በጣም ብር ነበረኝ። እንዴት ነው የምጨርሰው እስከምል ድረስ ማለት ነው። እና ይሄን የምነግራችሁ በጣም እንደምቀርባቸው ማለት ነው። ጸጥ አለ። ጸጥ ስጠፈጠፉ እነሱ ፊት ማለት ነው። ልጁ ሲጠፈጥፈኝ አላውቀውም፣ ዱርዬ ነው፣ ሰካራም ነው። Guys ቀወጥኩት። ምንም የሆነ ዶሮ የምትንደፋደፍ ነገር ነው የመሰላቸው። ስለዚህ ሁሉም እንደዚህ ናቸው። ሁሉም ኧረ እዚህ ሀገር እኮ ሴት እንዴት እንደሚከበር፣ ኧረ እዚህ ሀገር እኮ ሴት እንደሚከበር፣ እንዴት እንደሚከበር እንዴ! እኛ ሀገር ወንድ አግቡ አትበሉ፣ አግቡ አትበሉ፣ ሴቶች አግቡ አትበሉ፣ አግቡ አትበሉ፣ አግቡ አትበሉ። እንትናቸውን እያስገቡ የሚያቆሽሹ ወንዶችን አናገባም። ቆሻሻ የሆኑ እንደዚህ ቆሻሾች ናቸው አብዛኛዎቹ። ከስንት አንዱ ሊገኝ ይችላል። ከስንት አንዱ ሊገኝ ይችላል። እንደዚህ ናቸው። ተሳስተው ስጋ ነክ ነገር ወይም ደግሞ ኃይል የሚሰጥ ነገር ከበሉ የኛ ሀገር ወንዶች ሴቷ ላይ ነው የሚወጡ ጥጋባቸውን። እንደዚህ ናቸው። እንደዚህ ናቸው። እና እንደው ብችሉ ሴቶች እንደው የምትወጉበት ይዛችሁ ተንቀሳቀሱ። አንድ ፖሊስ ሲናገራችሁ ወጉት፣ እዛ ወጉት። ምክንያቱም እንደዚህ ነው። ጥጋቡን እናንተ ላይ ነው። የሙስና ገንዘብ ይቀበላል፣ የሙስናውን ገንዘብ ይበላበታል። ልጆቹ የኔ ቤቱ እየተራቡ ነው። ይጠግባል፣ ይበላል ምናምን። ያንን የበላውን ደግሞ እንዲያገሳ የሚረዳው እንደዚህ አይነት እናቶች ሴቶች ላይ ነው። ከዛን የኛ ሀገር ሰው ወይ እንኳን አያገላግል ወይ አይማታን እሱን ማለት ነው። እንትን በቃ ክብ ይሰራና ለስራ እንደዚህ አይሰበሰብም። ክብ ሰርቶ በቃ ማየት ነው። እንደዚህ ቴሌቪዥን ላይ ድራማ እንኳን ሲያዩ እንደዚህ አይፈዙም። እንደዚህ ናቸው። ይደጋገማል ይሄ ነገር። ይሄ ነገር ደግሞ ይደገማል። ቀጭን አረ እናት ድንጋይ ትብላ አንተ ቀጥነቅር እድሜ ልክህን። እዩት።
ተው ተው። አይ ቀጭኑ ቀጭኑ ቀስ ቀጭኑ ተረጋጋ። ቀጭኑ ቀጭኑ ተረጋጋ። ቀጭኑ ተው። ቀጭኑ ተው። ቀጭኑ ተው።
ይሄ ነው እንግዲህ ከበር ጋር ከግድግዳ ጋር ያቃጫት እናት የነበራት ሻሽ በኗል። የለም በታትኗታል እንደ ዱቄት። እኔ አሁን ውስጤ እሳት አለ guys። እኔ እንጃ አውቃለሁ፣ ይሄ ስለታየ ምናምን ነው። ያልታዩ ብዙ ነገሮች አሉ። እኛ ሀገር ሁሌ በቀን በጣም ብዙ ሰው በድብደባ የሚሞት ሁላ ሰው አለ። በእንደዚህ አይነት ቆሻሻ ሰዎች ማለት ነው። ግን በቃ ደግሞ እንደዚህ ተቀርጾ ስታየው ደግሞ በቃ ጩኸት አለ ውስጤ። እኔ በጣም ብዙ ጩኸት አለ ውይ ብሎ ማይወጣልኝ። እኔ እንጃ ምን ማለት እንዳለብኝ አላውቅም።